ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ሰላም እንደምን አደራችሁ? ምሕረቱ እጅግ የበዛ የአባቶቻችን አምላክ እግዚአብሔር ስሙ ለዓለምና ለዘላለም የተመሰገነ ይሁን። እግዚአብሔር የሰጠን የዕለቱ የትምህርታችን ርዕስ እንደገና ጥብርያዶስ፣ የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 25 ባለው ክፍል ላይ እንደ እግዚአብሔር ፈቃድ እንቆያለን። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ስለዚህም ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንድስ እንኳ አንተ ማነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቀው ነበርና። ኢየሱስም መጣና እንጀራ አንስቶ ሰጣቸው፣ እንዲሁም ዓሣውን። ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ። ሁሉን የያዝክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ ዳግመኛ እናመሰግንሃለን። የሁላችን ቤዛ መድኃኒት የምትሆን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ሆይ አንተንም እናመሰግንሃለን። አጽናኝ የምትሆን ከአብ የወጣኸው የእውነት መንፈስ ጌታ መንፈስ ቅዱስ ሆይ አንተንም እናመሰግንሃለን። በልዩ ህላዌ የምትኖር አብ ወልድ መንፈስ ቅዱስ አንድ አምላክ ሆይ ክብርና ምስጋና በሰማይና በምድር ለአንተ ብቻ ይሁን። ስለዚህች ማለዳ ስለተወደደችው ስለዚህች ጊዜና ሰዓት በፊትህ በማዕድህ ስለታደምንበት ስለዚህ ጊዜ ባሪያዎችህ እጅግ አድርገን እናመሰግንሃለን። ሌሊቱን አሳልፈህ በሕይወት በጤና በሰላም ጠብቀህ እንደገና ያደርንበት ከነበርንበት ስፍራ በሰላም እግሮቻችንን ወደዚህ ስላቀና በሕይወት በጤና በሰላምም ስለጠበቅከን ከመካከላችን በሞት የተጠራ በጽኑ ደዌም የወደቀ ስለሌለ ቸርነትህና ምሕረትህ ስለተከተለን እናመሰግንሃለን። ዛሬም ከእኛ ጋር ስላለህ በእኛም ተስፋ ስለማትቆርጥ ካለንበት ስፍራ ድምፅህን ስለምታሰማን ከወደቅንበት ልታነሳንም ታማኝ ስለሆንክ ከሄድንበት ከጠፋንበትም መንገድ ልትመልሰን በመልካም እረኝነትህ ከእያንዳንዳችን ጋር ስላለህ እናመሰግንሃለን። በዚህም ጊዜ ቃልህን ስለሰጠህን ክብር ለአንተ ይሁን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደተባለ ቅዱሱ መንፈስህ ደግሞ ሊያስተምረን በመካከላችን ስለሆነ ወደ እውነት ሁሉ ስለሚመራን ድካማችንን ስለሚያግዝ አንተ የነገርከንንም እውነት ስለሚያሳስበን እነሆ በዚህም ጊዜ ደግሞ በስልጣን ቃል ወደኛም ስለመጣህ ባሪያዎችህ እጅግ አድርገን እናመሰግንሃለን። በፊትህ ያለ ኃጢአት፣ ያለ በደል፣ ያለ ነውር፣ ያለ ነቀፋ፣ ያለ ድካም አይደለንምና መጨረሻ ንስሐ ካደረግንበት ጊዜ ጀምሮ በፊትህ እስከተገኘንበት እስከዚህ ሰዓት ድረስ ዓይኖች ያዩትን፣ ጆሮች የሰሙትን፣ ልብህም ያዘነበትን በደልና ኃጢአታችንን መተላለፋችንን ሁሉ ስለ ስምህ ይቅር በለን። ከኃጢአት ሁሉ በሚያነጻውን በልጅህ ደም አጥበህ አንጻን። ጉባኤውን በቅዱስ መንፈስህ ተቆጣጠር። ጀምረን እስክንፈጽም አንተ በዙሪያችን የእሳት ቅጥር ሁን። መምጣት ፈልገው መገኘት ያልቻሉትን ሁሉ በያሉበት መልካሚቱ እጅህ መልካም እረኝነትህ ከእያንዳንዳቸው ጋር ትሁን። በነገር ሁሉ ክብሩ ለአንተ ብቻ ይሁን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሜን። እንደገና ጥብርያዶስ። መጽሐፍ ቅዱስን ስናነብ የሰውን ውድቀትና የእግዚአብሔርን ትንሣኤ ነው የምናየው። የሰው ልጅ ከማለዳው ጀምሮ በታሪኩ ከመውደቅ ውጪ ምንም ታሪክ የለውም። የእግዚአብሔር እጅ ደግሞ ተዘርግቶ ሰውን ከማንሳት በቀር ሌላ ስራ የለውም። ስለዚህ ለተፈጠረው የሰው ልጅ የተሰጠው ዋስትና ታላቅ መሆኑን እንመለከታለን። የሰራን እግዚአብሔር እርሱ ዋስትና ባይሆነን ኖሮ የጀመርነው ሕይወት ፍጻሜ አይኖረውም ነበር። የጀመርነው ጉዞ ከግብ አይደረስበትም ነበር። ነገር ግን መጽሐፍ እንደሚል ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። ስለዚህ በመታመናችን ሳይሆን ታምኖ ስለጠበቀን አምላካችን ስሙ የተባረከ ይሁን። ባለፍንባቸው የሕይወት ምዕራፎች ሁሉ ታሪካችንን ወደኋላ ዞር ብለን ስንመለከት ብዙ ቦታዎች ወድቀናል። ነገር ግን እንደወደቅን ያልቀረነው የእግዚአብሔር እጅ ዳግመኛ ስለሚዘረጋ ነው። ስለዚህ ከሰማይ ቤታችን እስከምንደርስ ድረስ ይሄ እጅ እንደተዘረጋ ይኖራል። እግዚአብሔር ይመስገን። በሰው ተስፋ የማይቆርጥ እግዚአብሔር በእውነት ከታማኝነቱ የተነሳ በእኛ ላይ ያለውን የዘላለም ሐሳቡን ይፈጽማል። በወንጌል እንደምናነበው ጌታችን ኢየሱስ ክርስቶስ ሰው ሆኖ ከተገለጠ በኋላ የመጀመሪያው ኪዳን ተፈጽሞ አዲስ ኪዳን ሲመሰረት እግዚአብሔር በልጁ በኢየሱስ ክርስቶስ ከመላው ዓለም ጋር አዲስ ኪዳንን ሲያደርግ ጌታችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም መምጣቱ ይሄ እግዚአብሔር በሰው ልጆች ላይ ያለውን ጽኑ ፍቅር የገለጠ፣ አስቀድሞ ሰዎች ይረዱት ከነበረው በተለየ ሁኔታ የተከናወነ መገለጥ ነው። ስለዚህም ጌታችን ኢየሱስ ክርስቶስ ከመጣባት ከመጀመሪያይቱ ዕለት ጀምሮ የእግዚአብሔርን ሐሳብ በሰው ልጆች ላይ ይልቁንም ደግሞ ተስፋውን በተናገረላቸው ሕዝቦች መካከል በአይሁድ መካከል ሲመላለስ ለአዲሱ ኪዳን ዘር እንዲሆኑ እርሾ እንዲሆኑ አስቀድሞ የመረጣቸው ደቀ መዛሙርት ነበሩት። ዘር የተመረጠ ነው። ከዘር በኋላ መከር አለ። እንደዚሁም እርሾ ሆነው ይህንን ዓለም በወንጌል ጣዕም እንዲሰጡት እነዚህን 12 ደቀ መዛሙርት አስቀድሞ ጠራ። እርሾ ጥቂት ነው፣ ነገር ግን ብዙውን ሊጥ ጣዕሙን የመለወጥ አቅም አለው። ስለዚህ በእግዚአብሔር መንግስት 12 ሰው መምረጥ፣ ከመላው ዓለም 12 ሰው አድራሻ ማድረግ ሲታሰብ ትንሽ ይመስላል። ነገር ግን እግዚአብሔር በትንሿ ውስጥ ብዙ ነገርን ስለሚያይ፣ ታናሽ በሚመስል ነገርም ታላቅ ነገርን ስለሚያደርግ እነዚህ ደቀ መዛሙርት የጌታችን የመጀመሪያ የወንጌል ተልእኮ አድራሻዎቹ ነበሩ። ሁላችን እንደምናውቀው ብዙ ሕዝብ ቢከተለውም ብዙ ሕዝብ ቢያጨናንቀውም የትምህርቱ ዓላማ ግን ደቀ መዛሙርቱ ነበሩ። እንደውም አንዳንድ መጽሐፍትን የወንጌልን ክፍል ስናነብ በዚያን ጊዜ የሕዝብ አእላፋት ሁሉ እርስ በርሳቸው እስኪረጋገጡ ድረስ ሲያስጨንቁት ሳለ ለደቀ መዛሙርቱ እንዲህ ይላቸው ጀመር ይላል። ለደቀ መዛሙርቱ ሕዝብ ተሰብስቦ ለደቀ መዛሙርቱ። ስለዚህ የቱን ያህል እንደተጠነቀቀላቸው እናያለን። ታዲያ እነዚህ ደቀ መዛሙርት ከተለያየ ሁኔታ ተጠርተዋል። ከተለያየ የኑሮ ደረጃ፣ ከተለያየ ነገድ፣ ከተለያየ ማንነት የተጠሩ ናቸው። ልክ እኛን እንደጠራን ማለት ነው። ታዲያ ደቀ መዛሙርቱ ከተጠሩባት ጊዜ ጀምሮ ጌታን በመከተል ለጥሪው ምላሽ ሰጥተዋል። ይሁን እንጂ ምንም እንኳን ጥሪውን ተቀብለው ቢከተሉትም የጥሪው የመጨረሻው ግብ ግን አልገባቸውም ነበር። የጥሪ መጨረሻው የት ነው? ግቡ ምንድን ነው? አልገባቸውም። ወገኖቼ ክርስትና ከሰማያዊ ጥሪ ተካፋይ መሆን ነው። ስለዚህ ጥሪውን ማስተናገድ መልካም ቢሆንም፣ መቀበል መልካም ቢሆንም ግቡን ግን ማወቅ ይገባል። የክርስትናው እሴት ምንድን ነው? ግቡ እሴት ነው። ይህን ካልተረዳን ብዙ ዋጋ እንከፍላለን። በመሆኑም ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ በዋለበት እየዋሉ ባደረበትም እያደሩ በተገኘበትም አብረው እየተገኙ አብረውት ተጓዙ ለ3 ዓመት። ጌታችን ኢየሱስ ክርስቶስ ግን ዋናውን የእግዚአብሔርን ዓላማ በየመሃል በየመሃሉ ይነግራቸው ነበር። ያም መስቀሉ ነው። የሰው ልጅ ተላልፎ እንደሚሰጥ፣ ብዙ መከራ እንደሚደርስበት፣ እንደሚሞት ግን በሶስተኛው ቀን እንደሚነሳ በመካከል በመካከል ይነግራቸው ነበር። ይሄ ለነሱ ለጆሯቸው የማይጥም ወሬ ነበር። እነ ጴጥሮስ ሁሉ ይሄ ሲነሳ ያማቸው ነበር። ወደድንም ጠላንም ክርስትናው ከመስቀሉ ተነጥሎ አይታይም። ክርስትናን ተከትለን መስቀል አልባ ጉዞ ልንጓዝ አንችልም ወገኖች። ወደ ክብር የሚያገባን መስቀሉ ስለሆነ፣ ወደ ፍጻሜው የሚያደርሰን መስቀሉ ስለሆነ፣ ደቀ መዝሙር ከሆንን መስቀል የግድ ነው። ይሁን እንጂ ጌታችን በብዙ ይራራላቸው ስለነበረ ይልቁንም ወደ መስቀሉ በተቃረበ በመጨረሻው ሰዓት በብዙ የመጽናናት ቃል፣ በብዙ የተስፋ ቃል ልባቸውን እንዲጠብቁ፣ ታምነው እንዲጸኑ ሲናገራቸው እናገኛለን። የዮሐንስን ወንጌል ስናነብ ከምዕራፍ 13 ጀምሮ እንዲህ ያሉ የጌታ ትምህርቶችን ነው የምናገኘው ለደቀ መዛሙርቱ ፍቅሩን፣ ምሕረቱን፣ ርኅራኄውን፣ ተስፋውን የሚያውጁ የደቀ መዛሙርቱን ልብ እንዲጸኑ፣ ደቀ መዛሙርቱ ጸንተው እስከ መጨረሻው እንዲጠብቁት በእነዚህ ምዕራፎች ሁሉ ጌታችን ደቀ መዛሙርቱን አድራሻ አድርጎ በእነዚህ ትምህርቶቹ ሲናገራቸው እናገኛለን። ታዲያ ምዕራፍ 13ን ስንጀምረው ምዕራፍ 13 ጌታችን ስለ ዘላለማዊ ፍቅሩ ነው የገለጸላቸው። በዚያ ክፍል ላይ ክፍሉን ስናነበው ምን ይላል?
ዮሐንስ 13 ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። እግዚአብሔር ይመስገን። እስከ መጨረሻው ማለት በዘላለማዊ ፍቅሩ እንደሚወዳቸው ገለጸላቸው። ሁላችን የፍቅር ዋስትና እንፈልጋለን። ሁላችን የነገ ወዳጃችን ማን ይሆናል ብለን ጥያቄ እናነሳለን። ሰው የፍቅር ዋስትና ፈላጊ ነው። ፍቅርን የሚካፈል፣ ፍቅርን የሚሰጥ፣ ፍቅርን የሚቀበል ማንነት ያለው ነው። ስለዚህ የፍቅር ዋስትና ይፈልጋል። የብዙዎቻችን ማጉረምረም የፍቅር ጥያቄ ነው። የሚወደኝ የለም፣ የሚያስብልኝ የለም፣ ስለ እኔ ግድ የሚለው የለም፣ ወዘተ ወዘተ። ጥያቄዎቻችን እነዚህ ናቸው። ነገር ግን የጠራን ጌታ ለዘላለም እንደሚወደን ሙሉ ዋስትና ሰጥቶናል። ስሙ የተባረከ ይሁን። ይሄ ፍቅር በምንም የማይተካ ፍቅር ነው። እሱ ከወደዳችሁ ሙሉ ፍቅር እንዳላችሁ ይሰማችኋል። ስለዚህም ደቀ መዛሙርቱን እስከ መጨረሻው እንደወደዳቸው ነገራቸው። ይሄ ፍቅር ማንነትን ስለማያገናዝብ ያሳርፋል። ጎበዝ ነው አይልም፣ ባለጠጋ ነው አይልም፣ የተማረ ነው አይልም፣ ዳግመኛ ደሃ አይልም፣ የተናቀ ቤተሰብ ውስጥ የተገኘ ነው አይልም። ማንነትን አያገናዝብም። ስለዚህ ክርስቶስ የወደደን ፍቅር ስለሆነ ብቻ ነው እንጂ የመወደድ መስፈርት አስቀምጦልን አይደለም ወገኖች። በሰው ዓለም ውስጥ ያለው ፍቅር መስፈርታዊ ነው። የምንወደው ሰው ወይ ቆንጆ መሆን አለበት፣ ወይ ጎበዝ መሆን አለበት፣ ወይ የተማረ መሆን አለበት፣ ወይ ባለጠጋ መሆን አለበት፣ ወዘተ ወዘተ። እኛ ስንወድ ስናፈቅር እንዲህ ያለ መስፈርት አለን። እርሱ ግን ከዚህ መስፈርት ውጪ ነው። ለዚህ ነው የእሱ ፍቅር የሚያረካው። ከበቂ በላይ ነው ለሰው የምንለው። ይህን ፍቅር የከሰሩ ናቸው ፍቅር አልባ የሚባሉት። በዚህ ዓለም ያሉትን ነው የሚለው፣ የወደዳቸውን እስከ መጨረሻው ወደዳቸው ይላል። ይሄ ቃል ለእኛ ነው ወገኖች። በዚህ ዓለም ያለነው አሁን እኛ ነን። የክርስቶስ ፍቅር ለኛ እስከ መጨረሻው ነው። ስሙ የተባረከ ይሁን። ብርቱ ስለሆናችሁ፣ ደካሞች ስለሆናችሁ ወዘተ ወዘተ አይደለም። እሱ ፍቅር ስለሆነ፣ እሱ አስቀድሞ ስለወደደን ነው የሚለው መጽሐፉ። እኛም ደግሞ እንወደዋለን። ዮሐንስ በመልእክቱ ይሄን ነው የሚለው። እሱ አስቀድሞ ወዶናልና እኛም እንወደዋለን። ስለዚህ የፍቅር ዋስትና ሰጣቸው። ያ ብቻ አይደለም። በዚያ ክፍል ላይ ስናነብ ፍቅሩንም በተግባር አሳያቸው። ዝቅ ብሎ እግራቸውን በማጠብ እንደሚወዳቸው በቃል ብቻ ሳይሆን በተግባር ማረጋገጠላቸው። ከዚህ በላይ ሰው ምን ዋስትና ይፈልጋል? ከዚህ በላይ የፍቅር መግለጫ የለም። ሰዎች ቢወዱን፣ አዎ የተወሰነ ርቀት ሊጓዙ ይችላሉ። እሱ ግን የመጨረሻው ርቀት ድረስ ነው የሄደው። ያ ብቻ አይደለም። በዚህ ፍቅር ምሳሌ ተወላቸው። ምሳሌ ሰጠኋችሁ አለ። እናንተም እንዲሁ እንድትዋደዱ ይሄ ፍቅር በመካከላችሁ ይሁን፣ ኑሯችሁ መገለጫችሁ ይሁን አለ። ስለዚህ ቀድሞ ከሚያውቁት ከዓለሙ ፍቅር የተለየ ፍቅር ነው አሁን የተሰጣቸው። ያዩትም ይሄ ፍቅር የለም። ስለዚህ ፍቅሩን ገለጠላቸው። ለምን ስንል ከፊታቸው ያለውን ያንን የመስቀል መከራ፣ የ3 ቀን መከራ እንዲታገሱት፣ በዚህ ፍቅር ጸንተው እንዲጠብቁት፣ መስቀሉን እንድንሸከም የሚያደርገን ይህ ፍቅር ነው። ያለንበትን ሁኔታ እንድንቀበል የሚያደርገን ይህ ፍቅር ብቻ ነው። በትዕግስት ጸንተን እንድንቆም የሚያደርገን ይህ ፍቅር ብቻ ነው። እግዚአብሔር ይመስገን። ቀጥሎ በምዕራፍ 14 ላይ ስንመለከት ያንን ፍቅር ቢያዩም ገና አልጸኑም። ምክንያቱም መንፈስ ቅዱስ ስላልመጣ ገና በስጋ በደም ናቸው። አብዛኛው አልተተኮሱም። ሸክላው ተሰርቶ በእሳት ካልተተኮሰ ለጥቅም አይውልም። ያ መንፈስ ቅዱስ እስኪመጣና እስኪያጸናቸው ድረስ በሁኔታዎች ሁሉ ጸንተው እንዲቆሙ እስከሚያደርጋቸው ድረስ ገና ነበሩ። ስለዚህ ልባቸው ታውኳል። ያ መስቀል እየተቃረበ ስለመጣ ተጨንቀዋል። ስለዚህም ምዕራፍ 14ን ስናነብ አሁን ደግሞ በመጽናናት ቃል ወደ እነርሱ ሲመጣ እናገኘዋለን። ስሙ የተባረከ ይሁን። ላለንበት ሁኔታ የሚሆን ቃል ስላለው፣ ድምፁን ስለሚልክ፣ እግዚአብሔር ባይናገር ምንም ዋስትና የለንም ነበር፣ ምንም ተስፋ የለንም ነበር። ስለዚህም ልባቸው በታወከ በዚያ ሰዓት ደግሞ ጌታ እንዲህ አላቸው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እግዚአብሔር ይመስገን። መቼም ሰውን የሚያሳስበው መኖሪያ ነው። አሁን ጌታ ሲሄድ ምን እንሆናለን? እየተጨነቁ ያሉት ይሄን ነው። እስካሁን 3 ዓመት አብረውት እየተጓዙ ነው። አሁን ግን በመካከል መስቀል ሊገባ ነው፣ ያውም ለ3 ቀን። ስለዚህ ይጨነቃሉ፣ ስለ መኖሪያቸው ያስባሉ፣ ይተክዛሉ። ወገኖቼ መጽሐፉ ገና በማለዳ መኖሪያ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው ይላል። እግዚአብሔር ይመስገን። እሱም ሲናገር ስጋና ነፍስን ማዋሃድ አይከብድም ወይ? ለስጋና ለነፍስ የሚያስፈልገውን ከመስጠት ስጋና ነፍስን ሕያው አድርጎ ሰው አድርጎ መስራት መፍጠር እሱ አይከብድም ወይ? ይሄንን የሰራ እግዚአብሔር፣ ይሄንን ያደረገ አባት እንዴት ለዚህ የሚያስፈልገውን የሚያሳጣ ይመስላችኋል? ስለዚህ ምን አላቸው? ልባችሁ አይታወክ። የዚህ ምክንያቱ አሁንም አለማመናችሁ ነውና በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። አዎ መቼም ለሁከት መድኃኒቱ እምነት ብቻ ነው፣ ማመን ነው። አንዳንድ ጊዜ የምንለው ነገር አለ በልማድ፣ እንግዲህ ጸልያለሁ እንጂ ምን አደርጋለሁ እንላለን። እንዲህ ከመጸለይስ በላይ ምን ማድረግ አለ? ትልቁ ነገር እኮ እሱ ነው። ልክ እንደዛው ከማመንስ በቀር ምን እናደርጋለን? ከኛ የሚጠበቀው ከማመን ውጭ ምንም የለም። የነገረን ቃል እውነት ነው። እግዚአብሔርም በቃሎቹ የታመነ ነው መጽሐፍ ይላል። እግዚአብሔር በቃሎቹ የታመነ ነው ይላል። ስለዚህ የተናገረውን ከማመን ውጪ ለታወከው ማንነታችን ምንም መፍትሄ የለም። ማመን፣ በእግዚአብሔር እመኑ በእኔም እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ብዙ መኖሪያ አለ። ስፍራን አዘጋጅላችሁ ዘንድ እሄዳለሁ። ስፍራን ባዘጋጀሁላችሁ በዚያ እንድትሆኑ ዳግመኛ እመጣለሁ፣ እኔም ወዳለሁበት እወስዳችኋለሁ። እግዚአብሔር ይመስገን። ትመጣላችሁ አላለም፣ መጥቼ እወስዳችኋለሁ። ደስ አይልም? ከዚህ እስከ ሰማይ አብሮ ነው የሚሄደው። መጥቼ እወስዳችኋለሁ ነው ያለው። ስለዚህ አትታወኩ አላቸው።
ዛሬም ለሚታወኩ፣ ለሚጨነቁ፣ እንዴት እኖራለሁ ለሚሉ እግዚአብሔር ከቃሉ በላይ የሚሰጠው ዋስትና የለም። ቃሉን ይሰጣል። ታማኝ ነው፣ ቃሉን ይፈጽማል። ስለዚህ በቃሉ ነው ማመን ያለብን ወገኖች። ቃሉ የመጣው እንድናምነው ነው። በእምነት ሊያቆመን ነው። ከቃሉ ውጭ ምንም መታመኛ የለንም ወገኖች። ስለዚህ ደቀ መዛሙርቱ በዚህ የመጽናናት ቃል ዳግመኛ እንደተናገራቸው እናያለን። ከዛ ዝቅ ሲል ደግሞ ምዕራፍ 15 ላይ የእርሱንና የእነርሱን ማንነት ፍጹም የሆነውን ህብረት፣ አንድነት ገለጠላቸው። እሱ ባዕድ አይደለም፣ ወገን ነው። ከራሳችን ይልቅ የቀረበ፣ ቅርበቱን በምንም የማንለካው፣ ከስተንፋስም ይልቅ የቀረበን እንደሆነ የሚያረጋግጥ ቃል ሰጣቸው። ምን አላቸው? ምዕራፍ 15 ላይ እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። እርሱ የወይን ግንድ፣ ገበሬው አባቱ። ቁጥር 5 ላይ እናንተም ቅርንጫፎች ናችሁ አለ። እግዚአብሔር ይመስገን። ቅርንጫፍና ግንዱ ፍጹም አይለያዩም። ግንድን ከቅርንጫፍ ለይተን ማየት አንችልም። አንድን ግንድ ስታዩት ቅርንጫፍ አለው። ያን ያህል ነው ከእርሱ ጋር ያለን ህብረት፣ ከእርሱ ጋር ያለን አንድነት። ስለዚህ ይተወኛል፣ ይጥለኛል የሚለው ጥርጣሬና ፍርሃት ከሰው መራቅ አለበት። እናት ልጇን ልትረሳ ትችላለችን? አለ ለእስራኤል በተናገረው ክፍል። አዎ እሷ ልትረሳ ትችላለች። ብዙ እናቶች ልጆቻቸውን ረስተዋል። የዓለም እንዲህ ያለ ታሪክ አለው ዛሬም ጭምር። የወለደችውን አምጣ የወለደችውን ትረሳለች፣ ትጥላለች። እሷ ትረሳ ይሆናል አለ። እኔ ግን አልረሳሽም አለ ለእስራኤል ለሕዝቡ። ስለዚህ ቅርንጫፎች ናችሁ፣ በእኔ ኑሩ እኔም በእናንተ አለ። ወገኖቼ ከክርስቶስ ጋር ያለንን ህብረት ፍጹም አንድነት ልናውቅ ይገባል። እሱ እውነተኛ የወይን ግንድ ነው፣ እኛ ቅርንጫፎች ነን። ይሄ የተረጋገጠ እውነት ነው። አሜን ብለን የምንቀበለው እውነት ነው። ማንም ቅርንጫፍ አይደላችሁም ቢለን እንኳን ቅርንጫፍነታችን አይቀርም ነን። የተረጋገጠ እውነት ስለሆነ ማለት ነው። ስለዚህ እንዲህ ያለ ህብረት ነው ያለኝ ከእናንተ ጋራ፣ እንዲህ ያለ አንድነት ነው ያለኝ ከእናንተ ጋራ፣ የምተዋችሁ አይደለሁም እያላቸው ነው። በዚህ ክፍል ብዙ የተናገራቸው ነገሮች አሉ። ስለዚህ ዓለም ቢጠላችሁ አስቀድሞ እኔን የጠላ ዓለም ነው፣ እኔን የገፋ ዓለም ነው፣ እኔን ያሳደደ ዓለም ነው። ስለዚህ እናንተን እንዲህ ቢያደርግባችሁ ይሄ የመዳናችሁ ምልክት ነው ይላል። እንደውም በሌላ ቦታ ላይ የመዳናችሁ ምልክት ነው፣ የኔ የመሆናችሁ መገለጫ ነው ይላል። ዓለሙ የራሱ የሆነውን ሊጠላ ስለማይችል የራሱ የሆነውን ሊጠላ የሚችል የለም። በዚሁ ክፍል ይሄን ተናገረ። ምዕራፍ 16 ላይ ይሄንን ሁሉ ነገርኳችሁ እንዳትሰናከሉ አለ። ሲጀመር እንዳትሰናከሉ ይሄን ሁሉ ነገርኳችሁ አለ። አስቀድሞ የተናገራቸውን ነገር ሁሉ እንዲያስተውሉ ነገርኳችሁ። መሰናክል ይመጣል፣ የግድ ነው። መሰናክል ሳይመጣ አይቀርም። ክርስትና ሳይፈተን አይቀርም፣ ግድ ነው። የወርቁ ወርቅነት የሚረጋገጠው በእሳት ውስጥ ሲያልፍ ብቻ ነው።
በሁኔታዎች ውስጥ ሲያልፍ ነው። እኛም እንኳን ፍቅርን እንመዝናለን። ከአፍአዊው በዘለቀ ከልብ የሆነውን ፍቅር እኛም እንፈትነዋለን። በመሆኑም ጌታ ምን አለ? እንዳትሰናከሉ ይህንን ነግሬያችኋለሁ፣ አስተውሉ አለ። በእርግጥ ብዙ የምነግራችሁ ነበር፣ ነገር ግን አሁን ልትሸከሙ አትችሉም። የእውነት መንፈስ በመጣ ጊዜ ግን እርሱ ሁሉን ያስተምራችኋል አለ። እና ምዕራፍ 16 ላይ ስለሚመጣው ተስፋ ነገራቸው። ስለዚያ አጽናኝ እርሱ በመጣ ጊዜ ወደ እውነት ሁሉ እንደሚመራቸው እንደሚያጸናቸው ገለጠላቸው። በእርግጥም ያለ መንፈስ ቅዱስ ጽንዓት የለም። እሱ አጽናኝ፣ የሚያጽናና የሚያጸናም ተብሏል። እንዲህ ካላቸው በኋላ ግን በሚቀጥለው ምዕራፍ ላይ ስለ እነርሱ ለአባቱ መናገር ጀመረ። ምዕራፍ 17 ላይ ደግሞ በብርቱ ጸለየላቸው። ስሙ የተባረከ ይሁን። እንዴት እንደሚወደን የሚገልጥ ክፍል ነው። ያ ሁሉ መከራ ከፊቱ ተቀምጦ የሚያስጨንቀው የደቀ መዛሙርቱ ጉዳይ ነበር። ስለዚህም በአባቱ ፊት በብርቱ ቃተተላቸው። የሰጠኸኝ እነዚህን እያለ ስሙ የተባረከ ይሁን። ወገኖች እንዴት ባለ ምጥ እንደተወለድን ሲገባን ክርስትናው ቀላል ነው። የተከፈለው ዋጋ እጅግ ብዙ ነው። እሱ ለኛ ያደረገው የሆነው ከመነገር የሚያልፍ ነው። መጽሐፉም ብዙ ነው የተደረገው ይላል፣ የተጻፈው ጥቂት ነው። ስለዚህ ለሰማያዊ አባቱ አሳልፎ ሰጣቸው እንዳይጠፉ አለ። አዎ ይሄ የከበረ ዘር ነው። ዘርን በከንቱ የሚጥል የለም። ገበሬ ለዘር በብዙ ይጠነቀቃል። ብዙ ጊዜ የገበሬ ቤት የትዳሩ ብጥብጥ አንዳንድ ጊዜ የዘር ጉዳይ ነው የሚሆነው። ገበሬው ዘር ብሎ ሸሽጎ ያስቀመጠውን ሚስት እያወጣች ታድፋፈዋለች። በእርሻው ጊዜ ዘሩ ሲጠየቅ ዘሩ የለም ተበልቷል። ጠብ ይጀመራል። ገበሬ ለዘር እንዲህ ይጠነቀቃል። ምክንያቱም ዘር ዘር ብቻ ስለማይሆን ብዙ መከር ስላለው፣ ጌታም ለዚህ ዘር ብዙ ተጠነቀቀ። ይኸው መከር ሆነን እኛ ታየን። እግዚአብሔር ይመስገን። መከር ሆኖ በዓለሙ ላይ ያለው የክርስትናው ዓለም ሁሉ ታየ። በዚያ ውስጥ እኛን ሁሉ ነው ያየው። ለዚህ ነው መጽሐፉ በዚህ በትንቢት መጽሐፍ ላይ ስንመለከት በትንቢተ ኢሳይያስ ላይ ያለው ሁላችን የምናውቀው ምዕራፍ 53 ላይ ምንድን ነው የሚለው? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል ነው የሚለው። ያንን ሁሉ መከራ ተቀብሎ ራሱን መስዋዕት አድርጎ ከሰጠ በኋላ ዘሩን ያያል፣ እድሜውም ይረዝማል፣ ዘለዓለም ይሆናል። እግዚአብሔር ይመስገን። ስለዚህ ወገኖቼ ብዙ ጊዜ ሰዎችን በኑሯቸው ውስጥ አጉረምራሚዎች የሚያደርጋቸው፣ ደካሞች የሚያደርጋቸው ምንድን ነው ስንል የማንነት ቀውስ ነው። የማንነት ቀውስ በመላው ዓለም ላይ ዛሬ ብዙዎችን እንደ ሰው እንዳይኖሩም አድርጓል። እንኳንስ እንደ ክርስቲያን። እንዲህ ያለ ሕዝብና ወገን ትውልድ መሆናችን ሲገባን ብቻ ከፊታችን ያለውን ሩጫ በትዕግስት እንፈጽማለን። ክርስቶስ ለእኛ እንዴት ያለ ዋጋ እንደከፈለ፣ እንዴት እንደተጠነቀቀልን፣ እንዴት ራሱን አሳልፎ እንደሰጠ ሲገባን ብቻ ስሙ የተባረከ ይሁን። ስለዚህ ምዕራፍ 17 ላይ በብርቱ ቃተተላቸው፣ ለሰማያዊ አባቱ አሳልፎ ሰጣቸው። እንግዲህ እንዲህ ባለ ሁኔታ ደቀ መዛሙርቱን ለዚያ መስቀል አዘጋጃቸው። ይሁን እንጂ ሁላችን እንደምናውቀው በመስቀሉ ሰዓት ብቻውን ነው መከራውን የጨለጠው። ማንም አብሮት አልነበረም። እሱም ተናግሯል። ሁላችሁ የምትበታተኑበት እኔንም ብቻዬን የምትተዉበት ሰዓት ይመጣል። ነገር ግን ብቻዬን አይደለሁም፣ አብ ከኔ ጋር ነው አለ። ክርስቶስ ያንን መከራ ብቻውን ተቀበለ። ይሁን እንጂ በሶስተኛው ቀን ታሪክ ተለወጠ። ጌታ እንደተናገረው ተነሳ። ስሙ የተባረከ ይሁን። ለሶስት ቀን፣ 3 ቀን በመጽሐፍ ቅዱስ እነዚህ ሶስት ሶስት ቀናት በብዙ ቦታ ላይ ተገልጠው እናገኛቸዋለን። ለምን ስንል መሰረት ስለሆኑ ነው። 3 ቀን መሰረት ነው። ከዛ ግንባታ ይቀጥላል። በሶስተኛው ቀን ጌታ ተነሳ። በተነሳ ጊዜ ግን እየተገለጠ ታያቸው። ምክንያቱም አሁን ከእነርሱ ጋር ያለው ህብረት በመገለጥ ነው። በትንሣኤ አካል ስላለ እየተገለጠ ነው የሚታያቸው። ለዚህ ነው እያዩት አያውቁትም ነበር፣ አያውቁትም ነበር። በኋላ ነው የሚያረጋግጡት። በቃሉ ሲናገር፣ በስማቸው ሲጠራቸው። መግደላዊት ማርያም እያየችው አላወቀችውም። የአትክልት ጠባቂ መስሏት ነበረ። በስሟ ሲጠራት ግን ገባት፣ አወቀችው። ልክ እንደዚያው ደቀ መዛሙርቱም እንዲሁ አላወቁትም ነበር። ስለዚህም በተለያየ ሁኔታ ለተለያዩ ደቀ መዛሙርት ተገለጠ። ከዚህ የትምህርታችን ርዕስ ካለበት ክፍል ከፍ ብሎ ባለው ምዕራፍ ውስጥ በፍርሃት ተሸብበው ደጆቹን ሁሉ ዘግተው፣ አይሁድን በመፍራት ማለት ነው፣ በነበሩበት ሰዓት በመካከላቸው ገብቶ ሰላም ለእናንተ ይሁን አላቸው። ድንቅ ነው መቼም የጌታ ፍቅር። ተዘግቷል እኮ ምንም መግቢያ የለም። ደጆች ሁሉ ተዘግተው ሳሉ ኢየሱስ መጣ ይላል። አንዳንዴ በፍርሃት ሁሉንም ነገር ዘጋግተን አልሰማም፣ አላይም፣ አልናገርም ብለን በተሸበብንበት ሰዓት በውስጥ ይናገረናል። ስሙ የተባረከ ይሁን። በተዘጉ ደጆች ውስጥ ገብቶ ማለት ነው። ያ የእርሱ ሰላም ልባችንን ይሞላዋል። እኛ ሁኔታዎችን ፈርተን ሊሆን ይችላል። በዚህ ሰዓት እኮ ወገኖች የአይሁድ ፍርሃት አይደለም የሞት ፍርሃት ተገፏል። እነሱ የሚፈሩት አሁንም አይሁድን ነው። ግን የሞት ፍርሃት በዓለም ላይ ትልቁ ፍርሃት የነበረው ሞት መውጊያ የት አለ ተብሏል። ድል መንሳትህ ወዴት አለ ተብሎለታል። በትንሣኤው የሞት ኃይል እንኳን ተሽሯል። ይሁን እንጂ በዚህም ቦታ ላይ ተገለጠ። ደቀ መዛሙርቱ አዩት፣ ደስ አላቸው ይላል። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካችኋለሁ አላቸው ይላል። አዎ እነሱ ነገሮች እዛ ጋር ያበቁ መስሏቸው ነበረ። ነገር ግን ገና ታላቅ ተልእኮ ከፊታቸው እንዳለና ለዚያ ታላቅ ተልእኮ መዘጋጀት እንዳለባቸው ነገራቸው። በዚህ ክፍል ላይ ከአንዴም ሁለት ጊዜ ተገለጠ። ከመካከላቸው አንድ ሰው እንኳን ስለጎደለ ስለ እሱም ሲል ዳግመኛ ተገለጠ፣ ስለ ቶማስ። እንዲህ ባለ ሁኔታ ተገልጦ ያዩትን ጌታ ምዕራፍ 21 ላይ ስንመጣ ደግሞ እንደገና ጥብርያዶስ ሲገናኛቸው እናያለን። ክፍሉን ቅድም ስናነበው እንደነበረው ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል።
እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነውም ናትናኤል፣ የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስም ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። ይህ ታሪካቸው ነው። በዓሣ ማጥመድ ታሪካቸው ውስጥ ቀድሞም ይሄ ታሪካቸው ነው። ድካም ብቻ የሚተርፋቸው። ሰው ያለ ጌታ ከድካም ውጭ ምንም ትርፍ የለውም ወገኖች፣ ምንም በለስ አይቀናንም። እንኳንስ የሱ ሆነን እንደገና ወደኋላ ስንመለስ አያምርብንም። ጥብርያዶስ አያምርብንም ወገኖች። እንደገና ታንኳ፣ እንደገና አሳ ማጥመጃ የጣልነውን ለዛውም ስናነሳ ወገኖቼ ትተነው ክደነው አላውቅህም ብለነው ከሄድን በኋላ ስንመለስ በፍጹም ይቅርታ የሚቀበለን ጌታ ብቻ ነው። ዓለም ምንም ይቅርታ የላትም። ሰው ወደ ዓለም ቢመለስ፣ ሰው እንደገና መረቡን ቢያነሳ፣ እንደገና ታንኳውን ቢቀዝፍ ይቅርታ የለም። እንደውም ቀንበር ይጫናል። ቀድሞ ይገዛን የነበረ አንድ ጨካኝ ነበረ፣ አሁን ሰባት ይሾምብናል። ለዚህ ነው ወደኋላ ሲመለሱ ከቀድሞ ይልቅ ይብስባቸዋል የሚለው መጽሐፉ። ሰው ወደኋላ ሲመለስ ከቀድሞ የበለጠ ይሆናል ውድቀቱም ማንነቱ። የሚያሳዝነው ደግሞ እኮ የምንሄደው እንደው አድራሻ እንኳን ብንቀይር ጥሩ ነበር። ሰው ወደ ጌታ ከመጣ በኋላ እንደው ሲመለስ በአድራሻ ቀይሮ ሌላ ቦታ ቢገኝ፣ ከጥብርያዶስ መጥተን እዛው ጥብርያዶስ ነው የምንመለሰው። ከጫት ቤት የመጣው ሰው ሲመለስ እዛው ጫት ቤት አግኝታለሁ። ከመጠጥ ቤት የመጣው ሰው፣ ጌታ የፈወሰው ሰው፣ አርነት ያወጣው ሰው ሲመለስ እዛው መጠጥ ቤት ነው የሚገኘው። ከጭፈራ ቤት የመጣው እንደዛው። ጌታ ግን የሚራራ ነው። ስሙ የተባረከ ይሁን። ጌታ እጅግ የሚምር የሚራራም ነው ይለዋል ያዕቆብ። ስለዚህም እዛው ያለንበት ይመጣል። ያቀናል፣ የት እንደምንሄድ ያውቃል። በቃ ስንፈለግ እዛው እንገኛለን። ጸጋው ያግዘን ወገኖች። እሱን ትቶ እንደገና ወደኋላ መመለስ ውድቀት ነው፣ የውድቀትም ውድቀት። በአንድ ወቅት የአንድ ሰፈር ወጣቶች እንደው መንፈሳውያን እንሆን አሉና ተስማምተው ከጫት ቤት ወደ ሰንበት ትምህርት ቤት ሄዱ። ከዛ በሰንበት ትምህርት ቤት የተወሰነ ጊዜ ትምህርት እየተከታተሉ ቆዩ። አንዳንዶቹ ያ ሰዓቱ ሲደርስ ውል ቢላቸውም እየታገሉ እንደው ያንን ዓለም እንዳይመለሱበት እንደምንም እየታገሉ ቆዩ እና እንዲህ እያሉ የተወሰነ ጊዜ ቆዩና አንደኛው ግን በጣም አልቻለም። ያ ሰዓት ሲደርስ በቃ በጣም ያዛገዋል። ያው መቼም ሰው አርነት ካልወጣም፣ በእውነት አርነት ካልወጣም አስቸጋሪ ነው። ስርዓታዊ ነገር ብቻ በመከተልም ሰው ክርስቲያን ሊሆን አይችልም። አርነት የሚያወጣው የእግዚአብሔር ቃል በእውነት አርነት ካላወጣን በስተቀር። ታዲያ ይሄ ሰው ከአቅሙ በላይ ሲሆንበት ሌላ ሰፈር ቀየረና እየተደበቀ በዛች ሰዓት ሄዶ እዛች ጫት ቤት ቁጭ ብሎ ያንኑ ጫት ይቅምና ይወጣል ሹልክ ብሎ። ድሮ በአደባባይ የሚያደርገውን አሁን በስውር ማድረግ ጀመረ። እንዲህ እያሉ የተወሰነ ጊዜ ተጓዙ። ከዛ አንድ ቀን አንደኛው በዚያ መንገድ ሲያልፍ ይሄ እንደተለመደው እዛች ጫት ቤት ገብቶ ያችን ጫቱን ቅሞ ነገሩን ሁሉ አጠናቆ ልክ ሲወጣ ፊት ለፊት ተገናኙ። ከየት ነው የምትመጣው አለው። አይ እንደው እዚህ አንድ ሰው ፈልጌ ነበር አለው። አይ እውነቱን ንገረኝ ከየት ነው የምትመጣው ሲለው፣ አይ እንደው ትንሽ ቀጭ ቀጭ አድርጌ መጣሁኝ እባክህን አለው። ታዲያ ምን ነክቶ ነው ጀምሬያለሁ ጀምሩ አትለንም ነበር እኛንስ አለው። እነሱም በግድ ተይዘው ነው። ጀምሬያለሁ ጀምሩ አትለንም ነበር ወይ? ወገኖች የሰው ጌታ ካልረዳው በቀር እንዲህ ነው ታሪኩ። ስለዚህ ስንመለስም እዛው ጥብርያዶስ ነው፣ ያውም በድካም የምንመላለስበት ሌሊት። ለዚህ ነው መጽሐፉ በዚያች ሌሊት ምንም አላጠመዱም ይላል። ከ3 ዓመት በኋላ ነው ታንኳውም መረቡም የተነሳው።
ምክንያቱም ሉቃስ ሲጽፍልን በምዕራፍ 5 ቁጥር 11 ላይ ታንኳዎቹን ሁሉ ወደ ምድር አድርሰው ሁሉን ትተው ተከተሉት ይላል። ሰውን የምታጠምድ ትሆናለህ ብሎት ነበርና ጴጥሮስን። አሁን ያ ጴጥሮስ ነው እንግዲህ ያችን ታንኳ እንደገና ከ3 ዓመት በኋላ ይዞ የገሰገሰው። ጴጥሮስ ግን ብቻውን አይደለም። ነጥቡ ይሄ ነው። ሲመጡም ጴጥሮስ ነው እነዛ በጴጥሮስ ነው እነዛ ተከትለው የመጡት። ሲመለስም እንዲህ ነው የሆነው። እሄዳለሁ ሲላቸው እንመጣለን አሉት። ጌታ ግን በዛ በጥብርያዶስ ዳርቻ ተገለጠ። ስሙ የተባረከ ይሁን። ካለንበት ቦታ መጥቶ ይፈልገናል። ስንመለስ ጫት ቤት ልንሆን እንችላለን፣ እዛው ይመጣል። ስንመለስ መጠጥ ቤት ልንሆን እንችላለን፣ እዛው ይመጣል። ጭፈራ ቤት ሊሆን ይችላል። ብዙ ብዙ የእኛ ጥብርያዶስ በጣም ብዙ ነው ወገኖቼ፣ ብዙ ነው። ምንም የማናተርፍበት፣ ዘመናችንን የከሰርንበት፣ እኛነታችንን ያጣንበት ያ ጥብርያዶስ። ይሁን እንጂ ጌታ በነጋ ጊዜ በዚያ በዳርቻው ተገለጠ። በዚህ ጊዜ ምን አላቸው? በባህር ዳር ቆመ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆች ሆይ አንዳች የሚበላ አላችሁን? አላቸው። አዎ የዕለት ጉርስ ፍለጋ ነው እንደገና ወደኋላ የተመለሱት። አንዳች የሚበላ አላችሁ አላቸው። ልጆች ሆይ ብሎ የለንም አሉት። ምን ይኖራል ድሮስ? ምንም አይኖርም እኮ። ጌታን ረስቶ ጌትነት የሚል አንድ ዘለሰኛ ሰምቻለሁና እውነት ነው። በረት ሰርቼ ለመክበር፣ ወይፈን ከጊደር ለማሰር፣ ወይ ዓለም መውደድ መሞኘት፣ ጌታን ረስቶ ጌትነት የሚል ልክ እኮ ነው። ጌታን ረስተን ምንም ጌትነት የለም። እንኳን ጌትነት ለዕለት ጉርስ የሚበቃን የለም። ስለዚህ ወገኖቼ መመለስ አያምርብንም ማለት ነው። እንደው ባለንበት ቁጭ ብለን መጠበቅ ይሻላል። ብንደክምም ወደኋላ ከመመለስ እዛው ቁጭ ብለን ደክሞኛል ብለን ብንጠብቀው ይሻላል። ይመጣል። ምክንያቱም በድካማችን የሚራራ ስለሆነ ስሙ የተባረከ ይሁን። በዚህ ጊዜ ምን አላቸው? እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። ስለዚህ ጣሉት። በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ይሄ በተጠሩበት ማለዳ በሕይወታቸው ያዩት ትልቅ ተአምር ነው። በዚያ በጥብርያዶስ እንዲሁ ነበሩ። በተገለጠ ጊዜ እንደዚሁ በንጋት ሰዓት ላይ ነውና አሳ ከሚጠመድበት ሰዓት ውጪ ጊዜ ውጪ ተገኝቶ መረባችሁን ጣሉ አለ። ጴጥሮስ እንዲህ ሌሊቱን ሁሉ ደክመናል፣ ግን ስለ ቃልህ መረቦቹን እጥላለሁ አለ። በቀን አሳ አይጠመድም፣ እኛም እናውቃለን፣ ዞረን አይተነዋል። ግን ስለ ቃልህ መረቦቹን እጥላለሁ አለ። በጣለ ጊዜ ብዙ አሳ ነው የያዙት። አሁንም እንደዚያው ነው የሆነው። በዚያ በሚያውቀን መንገድ ይመጣል፣ እኛ እሱን በምናውቅበት መንገድ። በዚህ ጊዜ ደነገጡ። ኢየሱስ ይወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አሉ። ጌታ እኮ ነው። አሁን ገባው ማን እንደሆነ። ዮሐንስ ጌታ እኮ ነው። ያኔ መረባችንን ስንጥል ጣሉ ባለን ጊዜ ብዙ መረብ ብዙ አሳ በመረቦቻችን እንድንይዝ ያደረገ ያ ጌታ እኮ ነው። ያ ተከተሉኝ ብሎ የጠራን፣ ያ ከትቢያ ያነሳን፣ ያ በሕይወታችን ብዙ ነገር ያደረገ እርሱ እኮ ነው አለ። ስሙ የተባረከ ይሁን። መቼም መንቃት መልካም ነው። ከድንዛዜም መውጣት ከተያዝንበትም ነገር። ዮሐንስ ጌታ እኮ ነው ሲል ብዙ መልእክት አለው። እኛም ዞር ብንል በእያንዳንዱ የሕይወት ምዕራፎቻችን ውስጥ ጌታን እናገኘዋለን።
ይሄን ያደረገው እኮ ጌታ ነው የምንለው ብዙ ታሪክ አለን ወገኖች። ዝም ብለን እዚሁ አልደረስንም። እንዲሁ ሆነን ነው እዚህ የደረስነው። ስሙ የተባረከ ይሁን። በዚህ ጊዜ ስምዖን ጴጥሮስ ራሱን ሊጥል ወደ ባህር ራሱን ወረወረ። ምን ይላል? ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ። የጴጥሮስ ሁኔታ ዝም ብዬ ሳስተውለው ጴጥሮስ ጌታ ይቅር እንዳለው አውቋል፣ አምኗልም። ጴጥሮስ ግን ራሱን ይቅር ያለ አይመስለኝም። የጴጥሮስ ችግር እሱ ነበር። ለዚህ ነው ወደኋላ መመለስ የሚያስበው። ከዚህ በኋላ በቃ ይህን ጌታ ክጄው ይቅር ብሎኛል፣ ይብቃኝ፣ ከዚህ በኋላ በቃ ያንኑ የተለመደውን ስራዬን እየሰራሁ የዕለት ጉርሴን እያገኘሁ ልቀጥል ብሎ ነው ያሰበው። ወገኖች የራስን ይቅር ያለ ማለት እጅግ ከፍተኛው ኃጢአት ነው። ጌታ ይቅር ብሎን ራሳችንን ይቅር ባለማለት ብዙ ጊዜ ሰይጣን ይፈትነናል። ስለዚህ ወደ ኋላ እንድንመለስ የሚያደርገን ክስ ነው። የመንፈስ ቅዱስ ወቀሳንና የሰይጣንን ክስ መለየት አለብን። ጌታ በምሕረቱ ባለጠጋ ነው። ኃጢአታችንንም ይቅር ካለ በኋላ አያስበውም። እንደ ሰው አንተ እኮ ያኔ እንዲህ አድርገኝ አይልም። ያንን ሰውዬ አላውቀውም ብለኸኝ በአንዲት ገረድ ፊት የካድከኝ አይልም። ሰው መልሶ መልሶ ይቅር ካለ በኋላ የእኛ ባህሪ ይሄ ነው። ከይቅርታ በኋላ እንደገና ወቀሳ አለ። ይሄ የሰው ባህሪ ነው። ጴጥሮስ በዚህ ምክንያት ነው ወደ ጥብርያዶስ ትሄዳለህ ያለው። ራሱን ይቅር አላለው። ወገኖቼ ከጌታ ደም በላይ የሆነ ኃጢአት የለም። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው የሚለው ቃሉ። ሁሉ ነው የሚለው። ስለዚህ በደሙ ከነጻን በኋላ እንደገና የምንከሰስበት ኃጢአት የለንም። ጴጥሮስ ግን ይሄ በውስጡ ስለነበረ ነው ወደ ጥብርያዶስ የገሰገሰው። ለዚህ ነው በዚህ ሰዓትም ራሱን ወደ ባህር ጣለ፣ ወደ ጌታም መጣ እንጂ ቀድሞ እኮ ለደቀ መዛሙርቱ በዝግ ቤት ሲገለጥ ጴጥሮስም አለ። ከአንድ ጊዜም ሁለት ጊዜ ሲገለጥላቸው ጌታ ይቅር እንዳለው አውቋል። በቃ እሱ ግን ራሱን ይቅር አላለም። እንግዲህ ጀልባውን እየጎተቱ ራሱን ጣል ይላል። ሌሎቹ ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ ይላል። ያቺ ብቻዋን እንዲሁ ከላይ ታች ስትል የነበረች ታንኳ አሁን ከብዙ ምርኮ ጋር ደግሞ ወደ ዳር ወጣች። እግዚአብሔር ይመስገን። እሱ ሲገኝ ነው ምርኮውም ያለው፣ ማትረፉም ያለው፣ ለሌሎች በረከት መሆንም ያለው። እሱ ከሌለ ለራሳችን ማንበቃ፣ የምንበላው እንኳን አይኖረንም። የሚበላላችሁና የለንም አሉት። አሁን ግን ለሌላው የሚተርፍ ነው ይዘው የወጡት። በወጡ ጊዜ ግን ተዘጋጅቶ ለመበላት የቀረበ ማዕድ አገኙ። ምን ይላል? ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። የዕለት እንጀራችን ለካ የተዘጋጀና በእጁ የለንም። እኛም ዝም ብለን እንዳክራለን እንጂ የዕለቱ መና የዕለቱ በጀት ነው ከእግዚአብሔር መንግስት። እግዚአብሔር ይመስገን። የዕለት እንጀራችንን ስጠን ለዛሬ፣ ለእኛ ብቻ አይደለም ለፍጥረት ሁሉ። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ምግባቸውን በየጊዜው ትሰጣቸዋለህ ይላል ዳዊት። አንተም እጅህን ትከፍታለህ፣ ሕይወት ላለው ሁሉ መልካምን ታጠግባለህ። ስለዚህ የተዘጋጀ ማዕድ ዳር ላይ ያገኙ። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህን ያህል ብዙ ሲሆን መረቡ አልተቀደደም። የእግዚአብሔር መረብ አይቀደድም። ብዙዎችን የሚያጠምድ ነው። ብዙዎችን ወደ መንግስቱ የሚያፈልስ ነው። የወንጌሉ መረብ አይቀደድም ወገኖቼ፣ አይቀደድም። ድሮም ታጠምዳለህ የተባለው ይህንን ነው። ሰው ታጠምዳለህ የተባለው አሳ ከማጥመድ ሰው ማጥመድ እኮ በጣም የከበረ ትልቅ ስራ ነው። ይህ ሁሉ ከሆነ በኋላ እንግዲህ ምሳም ከበሉ በኋላ ይላል ይሄ ሶስተኛው ነው ይላል ሲገለጥላቸው። ምሳም ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አሁን ጴጥሮስ ሲፈራ የነበረው ጥያቄ ነው የመጣው። አሁን መውደዱን በአፉ ሙሉ በሙሉ መናገር የሚቸገርበት ነው። ምክንያቱም ከዚህ በፊት እነዚህ ሁሉ ቢክዱህ እኔ አልክድም ብሎ ራሱን አይቷል፣ አቅሙን አውቋል። ይሁን እንጂ ጴጥሮስ ጌታን ይወደዋል። ጌታም ያውቃል እኮ። ጌታ በልባችን ያለውን ሀሳብ እንጂ አቅማችንን አይደለም የሚያየው። አቅማችንንማ ያውቀዋል፣ የልባችንን መሻት ግን ያውቀዋል። ስለዚህ አዎ ጌታ ሆይ እንደወደህ አንተ ታውቃለህ አለ። ይህንን ሶስት ጊዜ ጠየቀው፣ መልሶ መልሶ። ከዛ በኋላ እንደወደህ በእውነት አንተ ታውቃለህ አለው። በቃ ይሄ በአንተ ዘንድ ያለ ነው፣ እኔ በሙሉ ምስክርነት የምናገረው አይደለም። በዚህ ጊዜ የምትወደኝ ከሆነ የእኔ ተልእኮ የተመሰረተው ፍቅር ላይ ነው። እኔ ለአንተ የሰጠው ስራ የፍቅር የቤት ስራ ነው። እኔን መውደድህን የምትገልጠው ግልገሎቼን ስታሰማራ፣ ጠቦቶቼን ስትጠብቅ፣ በጎቼን ስታሰማራ ነው። የወንጌል ተልእኮ የፍቅር ተልእኮ ነው። ሌላ መልእክት አይደለም። የፍቅር መልእክት ነው። እኔ ከአባቴ ዘንድ የፍቅር መልእክት ይዤ ወደ እናንተ መጣሁ፣ እናንተም ይህን የፍቅር መልእክት ወደ ሌሎች እንድታደርሱ ነው። ከዚህ ውጭ መልእክት የለም። ወንጌል ለክርስቶስ ፍቅር የምንሰጠው ምላሽ ነው፣ አደራ ነው፣ ስራ አይደለም። ስራ አይደለም። ለዚህ ፍቅር ያለን የፍቅር ምላሽ ብቻ ነው። እግዚአብሔር ይመስገን። እንዲህ አድርጎ ያንን ጴጥሮስን በፍቅር ወደ ተልእኮ መለሰው። እግዚአብሔር ይመስገን። እንዲህ አድርጎ ነው ከጠፋንበት፣ ከሄድንበት፣ ከመንጋው ተለይተን ከመንገዱ ወጥተን ከሄድንበት በብዙ ፍቅር ከመለሰን በኋላ እንደገና ደግሞ በታማኝነት ተልእኮ የሚሰጠን። ሰው ይቅርታ ካደረገልን በኋላ እንኳን አያምነንም፣ አያምነንም። ከይቅርታ በኋላ የማያምን ነው የሰው ማንነት። ጌታ ግን ይቅር ካለ በኋላ ታማኝ አድርጎ ይቆጥራል። ለዚህ ነው እኮ ለአገልግሎቱ ሾሞኝ አለ ጳውሎስ፣ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን አመሰግናለሁ አለ። ታማኝ አድርጎ የቆጠረኝን ያንን ጴጥሮስን ነው እንግዲህ ታማኝ አድርጎ እንደገና የቆጠረው። ያን አላውቅህም ያለውን ጴጥሮስን። ወገኖቼ ይሄ መልእክት ዛሬ ለኛ ነው። እነዚያማ ሩጫውን ፈጽመው አለፉ። ስለዚህ ወገኖቼ ወድቀንም ቢሆን በቤቱ እንኑር። ዳዊት እንዳለው በእግዚአብሔር ፊት መጣልን መረጥሁ አለ እኮ። መጣል ምን ምርጫ ይሆናል? ግን የመጨረሻው እሱ ይሻለኛል፣ ከቤትህ ከምወጣ በቤትህ መጣል ይሻለኛል አለ። ስለዚህ ወደ ዓለም ከመመለስ ወደ ኋላ ከመመለስ በቤቱ ተጥሎ መኖር አንድ ቀን ሲመጣ ያነሳናል። ስለዚህ ወገኖቼ ከነ ጥያቄያችን ቢሆን በቤቱ እንኑር፣ ከናልተመለሰ እንቆቅልሻችን ቢሆን በቤቱ እንኑር። ወደ ኋላ ብንመለስ ቀንበር እናበዛለን እንጂ እንደገና በብዙ ድካም እንዝላለን እንጂ ትርፍ የለውም። ለዕለት እንኳን አንበቃም። እግዚአብሔር ለብዙ ነው በረከት እንድንሆን የጠራን። ስለዚህ ይሄንን እንድናስተውል ነው ይሄ ቃል ወደኛ የመጣው። ጥቂት ነጥቦችን ላንሳና ልፈጽም። ከትምህርቱ የምናያቸው ዋና ዋና ነጥቦችን፣ ከዚህ ክፍል የምንማራቸው ዋና ዋና ነጥቦች የሚከተሉት ናቸው። አንደኛ፣ እንደገና ወደ ኋላ ለሚመለሱ ሁሉ እንደገና የሚጎበኝ የሚፈልግ ጌታ መኖሩን። ወደ ኋላ ለተመለሱ ሁሉ እንደገና የሚፈልግ እንደገና የሚጎበኝ ጌታ እንዳለ ክፍሉ ይነግረናል። ሁለተኛው ተስፋ ለቆረጡ ሁሉ የእርሱ መገለጥ ብቻ መልስ ነው። ተስፋ ለቆረጡ ሁሉ የእርሱ መገለጥ ይገለጣል። እርሱም በምናውቅበት መንገድ ይገለጣል። ክርስትና የመገለጥ ሕይወት ነው። ለአብርሃም ብዙ ጊዜ በተደጋጋሚ ሲገለጥ እናያለን ከጠራው በኋላ እግዚአብሔር። ዛሬም የሆኑ በደከምን ሰዓት፣ በዛልን ሰዓት፣ ተስፋ በቆረጥን ሰዓት በመገለጥ ይመጣል። በቃሉም ይሁን በልዩ ልዩ መንገድ። ሌላው ከዚህ ክፍል የምንማረው ይቅር ከተባለን በኋላ ራሳችንን ይቅር አለማለት እጅግ ታላቅ ውድቀት መሆኑ፣ ለውድቀት የሚዳርግ መሆኑ። እግዚአብሔር ይቅር ካለን በኋላ ራሳችንን ይቅር አለማለት ትልቁ የሰይጣን ዓላማ ማስፈጸሚያ ነው። ስለዚህ እግዚአብሔር በይቅርታው የታመነ በምሕረቱ የታመነ እንደሆነ ማመን አለብን። ከዚህ ክፍል ይህንን እንማራለን። ሌላው ከዚህ ክፍል የምንማረው አሁንም ወደኋላ ስንመለስ ባህሩም መረቡም ታንኳውም ለኛ እንግዳ ነው፣ ባዕድ ነው። ድሮ የምናውቀው ነገር እንኳን እንደገና አላዋቂ ነው የምንሆነው። አዎ ባህሩ ባህር አይሆንም፣ ምንም የሚጠመድ የለውም። ታንኳውም እንዲሁ የሚያደክም ነው የሚሆነው። መረቡ ምንም አይይዝም። ስለዚህ ከንቱ ድካም ነው። ይህን ከዚህ ክፍል እንማራለን። ሌላው ከዚህ ክፍል የምንማረው ያለ እርሱ ለዕለት ጉርሳችን እንኳን የማንበቃ መሆናችን ነው። ያለ እርሱ ለዕለት ጉርስ የሚበቃ ነገር የለንም። አሁንም ከዚህ ክፍል የምንማረው ሌላው የሚያስፈልገንና የተዘጋጀ ማዕድ በእጁ መሆኑን፣ ያለቀ የተዘጋጀ ለመበላት ብቻ ያ የሚያስፈልገን ማዕድ በእርሱ እጅ ነው ያለው። ሌላው እና የመጨረሻው የተሰጠን ተልእኮ ችሎታን ሳይሆን ፍቅርን ማዕከል ያደረገ መሆኑን ነው። ማንነትን ችሎታን ያገናዘበ ሳይሆን ትወደኛለህን? እንግዳው እኔን መውደድህ ይሄንን ፍቅር ምላሽ አድርገህ የምትገልጠው በዚሁ ፍቅር ለሌሎች ስትተርፍ ነው የሚል ነው። ስለዚህ የወንጌሉ መልእክት የፍቅር ተልእኮ እንደሆነ ከዚህ ክፍል እንማራለን። በቃሉ ወደኛ የመጣ ቃሉንም የሰጠን ጌታ ያስተማረን አምላካችን ስሙ ብሩክ ይሁን። እየጸለይን እንፈጽማለን። ቅዱስ አባቶ እጅግ አድርገን እናመሰግንሃለን። በብዙ ምሕረትና ቸርነት በብዙ ማዳን ከኛ ጋር ስለሆንክ፣ በዚህም ሰዓት ቃልህን ስለሰጠህን በቃልህም ስላስተማርከን፣ እንደገና ወደ ኋላ እንዳንመለስ እንደገና ወደ ጥፋታችን እንዳንመለስ ደግሞ በጽኑ ስላስተማርከን እናመሰግንሃለን። በመጣው ቃልህ በረከትም ባርከን። ቃልህ ራሱን ከሚያስፈጽምበት ኃይል ጋር ወደኛ መጥቷልና ለቃልህ የሚታዘዝ ልብና መንፈስም ለባሪያዎች ይሁንልን። ስላስተማርከን እጅግ አድርገን እናመሰግንሃለን። ሁልጊዜም ስለምታስተምረንም እናመሰግንሃለን። ቀኑ በስምህ የተባረከ ይሁን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።